Share፣ like፣ subscribe በማድረግ ይቀላቀሉ፣ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እኔ ጋር የበዛ ሰላም ለእናንተም ይብዛልኝ እያልኩ ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? አሉ እኔ ፈጣሪ ይመስገን። እንኳን ወደ ቻናሌ በሰላም መጣችሁልኝ። ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ ቪዲዮ ሲመጣ ክፍታ የሚባለው ምግብ ልሰራ ነው ማለት ነው። እዚህ ጋር የተቀቀለ ድንች አለኝ። የተቀቀለ ድንች፣ ሽንኩርት እንደዚህ በረጃጅሙ ከትፌያለሁ ማለት ነው። እንደዚህ አድርጌ ከትሪ ላይ ሽንኩርቱን ከስር መጀመሪያ ከስር አደርጋለሁ ማለት ነው። እንደዚህ ሽንኩርቱን ከደረደርኩኝም በኋላ ሁሉንም ቃሪያንም ሁሉንም ነገር የሚያስፈልጉኝን ነገር አዘጋጅቻለሁ ማለት ነው። Share፣ like፣ subscribe በማድረግ ቤተሰብ ሆኖ ይቀላቀሉን። ሰላማችሁ ይብዛልኝ። ውድና የተከበራችሁ ተከታታዮቼ ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ሽንኩርቱን ከስር አድርጌ ከጨረስኩም በኋላ ቃራ ጨምርበታለሁ። ቃራ እንደዚህ አድርጌበታለሁ ከላዩ ላይ። በዛ ስጋውን እንደዚህ እንትን እያደረግኩ ጭብጥ ጭብጥ እያደረግኩ ላዩ ላይ አደርጋለሁ ማለት ነው። በጣም አሪፍና ምርጥ ቆንጆ ምግብ ነው ማለት ነው። በቀላሉ የሚሰራ፣ ሰዓት የማይፈጅ፣ ድካም የሌለ ምግብ ነው ማለት ነው። ቶሎ የሚደርስ በጣም ፈጣን የሆነ ምግብ ነው። እንግዲህ ስጋ ድንች የተቀቀለ ሽንኩርትም አለኝ። ስጋ እየተፈጨ ነው ማለት ነው። ክፍተ ብለው ነው የሚጠሩት ስሙም ማለት ነው። ክፍታ ነው የሚባለው። እንግዲህ እንደዚህ እያደረግኩኝ ደርድሬበት እጨርሳለሁ ሁሉንም ማለት ነው። ሁሉንም ደርድሬበት ከጨረስኩም በኋላ እያዘጋጀሁትን በሙሉ አደርግበታለሁ ማለት ነው። እንግዲህ ስጋውን እንደዚህ አድርጌ ሁሉንም እንደርድሬበት እጨርሳለሁ ማለት ነው። አንድ ላይ ጨርሳለሁ። ሁሉንም ነገር እንደዚህ እየደረደርኩኝ በስርዓቱ መሀል መሀልም አድርጌ እደረድርበታለሁ ማለት ነው። አሁን እንግዲህ ስጋው እንደዚህ አድርጌ ጨርሻለሁ ማለት ነው። ትንሽ መሀል መሀል ላይ አስቀምጧለሁ፣ እደረድርበታለሁ ማለት ነው። ክፍተ ነው የሚባለው ይሄ እንደዚህ የሚሰራ ምግብ እኔ ያለሁበት ሀገር ማለት ነው። እንግዲህ ስጋው እንደዚህ ደርድሬ ጨርሻለሁ። አሁን ደግሞ የተቀቀለ ድንች ነው፣ በጣም ያልበሰለ፣ ሊበስል የደረሰ ድንች ማለት ነው። በጣም ብስል ያላለ። እዚህ ጋር ደግሞ ቲማቲም አለኝ ማለት ነው። ቲማቲም ትልልቁ ነው የከተፍኩት፣ እሱን ጨምርበታለሁ። ቲማቲም ከጨመርኩኝም በኋላ ደግሞ እንደዚህ ድርድር አድርግበታለሁ ቲማቲሙንም ማለት ነው። ቲማቲም እንደዚህ ድርድር አድርጌ ጨምርበታለሁ ማለት ነው በስጋ ላይ። ከዛ ቲማቲሙን ከጨረስኩም በኋላ ደግሞ በላዩ ላይ ድንቹን እደረድርበታለሁ ማለት ነው። ድንቹን በደንብ አድርጌ እንደዚህ ከሁሉም ቦታ እንዲደርስ፣ እኩል እንዲደርስ፣ አንስቶ ሲበሉም እንደዚሁ ስለሚቀርብ ሁሉም ሲበሉ እንዲደርስ ሁሉም ቦታ ላይ በስርዓቱ ደረድርበታለሁ ማለት ነው። እንደዚህ አድርጌ ድርድር አረግበታለሁ ማለት ነው። ሁሉም ቦታ እንዲደርስ እኩል እንዲሆን ማለት ነው። በደንብ አድርጌ ደርድሬበት እጨርሳለሁ ማለት ነው ሁሉንም ድንች። ከዛ በመሀሉ ሽንኩርት ጨምርበታለሁ ማለት ነው። እንደዚህ አሪፍ ቆንጆ ጣዕም ይኖረዋል ማለት ነው። ሽንኩርቱን በመሀሉ እንደዚህ አስገብቼበታለሁ ማለት ነው። በጣም አሪፍና ቆንጆ የሚጣፍጥ ጣዕም ነው ያለው ማለት ነው። እንግዲህ ድንቹን እንደዚህ አድርጌ ደርድሬበት ጨርሻለሁ ማለት ነው። ይህንን ይመስላል። እንደዚህ ጨርሼበታለሁ ማለት ነው። የቀረኝ ሽንኩርት አለ፣ እሱም ከላዩ ላይ እንደዚህ አስቀምጥበታለሁ ማለት ነው። ሁሉም ቦታ እንዲደርስልኝ አድርጌ እንግዲህ በጣም አሪፍና ተወዳጅና ምርጥ የሆነ ምግብ ነው። ከዛ ከላዩ ላይ ቃራ ነበረኝ፣ ቃራ ከስር አድርጌ የቀረ ነበረኝ፣ እሱን ጨምርበታለሁ ማለት ነው። እንግዲህ ይሄንን ይመስላል። እንደዚህ ነው የሚሰራው፣ ክፍታ ይባላል ይሄ ምግብ እኔ ያለሁበት ሀገር ማለት ነው። እንደዚህ ይመስላል። ያዘጋጀው ሶስ አለ ማለት ነው። ሁሉንም ቅመም ጨምሬበት።
በ tomato paste አድርጌ ያዘጋጀሁት አለ። ይሄንን እንደዚህ ላዩ ላይ አፈሰዋለሁ ማለት ነው። ከዛ በኋላ فرن ውስጥ ነው የሚጨምረው ማለት ነው። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። ውድ ቤተሰቦቼ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። Share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው። ሰላማችሁ ይብዛልኝ።